ሰላም ውድ አዲስ ፋክት ቤተሰቦች፣ የታህሳስ 19 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በቅርቡ በመንግስታቸው ይፋ ስለተደረገው የ10 ዓመት የልማት እቅድ ልዩ ያደርገዋል ስላሉት ጉዳይ ተናግረዋል። ለመሆኑ እቅዱን ልዩ ያደረገው ምንድን ነው? ምላሹን ይዘናል። የበርካታ ንጹሐንን ሕይወት እንደቀጠፈ በብዙዎች ዘንድ የሚታመነው የኦነግ ሸኔ ታጣቂ ቡድንን የሚመራው ጃልመሮ መገደሉን የሚገልጹ መረጃዎች እየወጡ ይገኛሉ። ለመሆኑ ጃልመሮ ተገድሏል? ለጉዳዩ ቅርበት ካለው ሰው የተገኘ መረጃ ይዘናል። አቶ ታዬ ደንደአ ትንሽ የቀበሌ መሬት ከአንዱ የኢትዮጵያ ክልል ወደ ሌላ የኢትዮጵያ ክልል ስለሄደ አታለቃቅሱ ባሉበት መልእክታቸው ይልቁንስ ሊያሳስባችሁ የሚገባውን ጉዳይ ልንገራችሁ ሲሉ አንድ ወሳኝ ያሉትን ጉዳይ በማንሳት አሁን የኢትዮጵያ ክብርና ብልጽግና በአለት ላይ ለመትከል ያስፈልጋሉ ያሏቸውን ሶስት ነገሮች ዘርዝረዋል። በዝርዝር እንመለስበታለን። በትላንትናው ምሽት የዜና ሰዓታችን በሙስጠፌ መሐመድ የሚመራው የሶማሌ ክልል እወስዳለሁ ስላለው እርምጃ ነግረናችሁ ነበር። ዛሬ ሰኞ የአፋር ክልል የሶማሌ ክልል መግለጫን ጸብ አጫሪ ያለ ሲሆን የሶማሌ ክልል ረዥም እጆቹን ተጠቅሞበታል ያለውን ጉዳይ አንስቶ በአስቸኳይ መደረግ አለበት ስላለው ጉዳይም በዝርዝር ያነሳቸውን ጉዳዮች በዝርዝራችን አካተናል። በኢትዮጵያ አንድ ዓለም አቀፍ ሚዲያ የካሜራ ባለሙያ መታሰሩን የሚገልጽ መረጃ ተሰምቷል። ዝርዝር ጉዳዩን እነግራችኋለን። የህወሓቱ ሰው የአምባሳደር ስዩም መስፍን ባለቤትና ልጅ ለህወሓት ከፍተኛ አመራሮች ሲያደርጉ የነበረውን ደርሼበታለሁ ሲል መርማሪ ፖሊስ ያልተሰማ መረጃ አውጥቷል። ምን እንደሆነ የምንነግራችሁ ይሆናል። በጠቅላይ ሚኒስትሩ የተቋቋመን የተባለው ግብረ ኃይል የመተከል ዞንን የጸጥታ ማስከበር ስራ ተረክቧል መባሉን ተከትሎም የወጡ ተያያዥ ጉዳዮችን ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። አብራችሁን ስለምትቆዩም እናመሰግናለን። የ10 ዓመቱ ብሔራዊ የልማት እቅድ ሰላምንና የሕግ የበላይነትን ወሳኝ ግቦች አድርጎ ማስቀመጡ ልዩ ያደርገዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ላይ ልማት ዘላቂ ሰላምን ያመጣል፣ የ10 ዓመት ብሔራዊ የልማት እቅድ ፍኖተ ብልጽግና ይህንን ከግምት ውስጥ ያስገባል ብለዋል። እቅዱ ሰላምና የሕግ የበላይነትን ወሳኝ ግቦች አድርጎ ማስቀመጡ ልዩ ያደርገዋልም ነው ያሉትም። በእነዚህ ፈታኝ ጊዜያትም እንኳን ዘላቂ ሰላም እውን እንዲሆን የዜጎችና የተቋማትን የቅርብ ተሳትፎ የሚፈልጉ በርካታ እርምጃዎች እየተወሰዱ ይገኛሉ ሲሉም ገልጸዋል። የአፋር ክልል መንግስት ጸብ አጫሪ ላለው መግለጫ ምላሽ ሰጥቷል። ሀገራችን ባለችበት በዚህ ምጥ ወቅት የጦርነት ጉሰማ ማሰማት ሀገርን ከማፍረስ አይተናነስም ያለው መግለጫውም በቅድሚያ በትላንትናው ዕለት ገዋኔ ወረዳ ፍሪትሊና ሪፎ ቀበሌ ላይ የሚገኙ በመንደር የተሰባሰቡ የአርብቶ አደር ማህበረሰባት ላይ ከሌሊቱ 11 ሰዓት ጀምሮ ከዚህ ቀደም ይደርስ የነበረው መሰል የሽብር ጥቃት ደርሷል ያለው መግለጫውም በዚህም ጥቃት በሁለቱም በኩል ስለደረሰው ህልፈት ህይወትም የክልሉ መንግስት የተሰማውን ሐዘን ይገልጻል ብሏል። የሶማሌ ክልል መንግስት አንድ ሉዓላዊ በሆነ በጋራ ሀገር ውስጥ እየኖርን ግልጽ የሆነ የጦርነት አዋጅ በይፋ ማወጁን ቀጥሏልም ነው ያለው። የሶማሌ ክልል ባለፉት 2 ዓመታት በተደጋጋሚ የሚያወጣቸውን ግጭት አባባሽ የሆኑ መግለጫዎች የአፋር ብሔራዊ ክልላዊ መንግስት ወደ ሰፊነት እያለፈና በተለይም በጋራ የሚኖሩ ሰላም ወዳድ የአርብቶ አደር ማህበረሰባት አንድነት እንዳይናጋ የተለያዩ ስራዎች ከሚመለከታቸው አካላት ጋር ሲሰራ ቆይቷልም ነው ያለው። ሆኖም የሶማሌ ክልል መንግስት ግጭቶችንና ትንኮሳዎችን ቀድሞ በማስፈጸምና ከተጠያቂነት ለማምለጥ መግለጫዎችን ቀድሞ በማውጣት ወንጀለኞችን በመግለጫ ሽፋን ለመደበቅ የሚያደርገው ሴራ በግልጽ አሳይቷል ነው ያለው። የሶማሌ ክልል በረዥም እጆቹ ጣልቃ ገብነትና አካባቢው እንዳይረጋጋ ለማድረግ የሚደረግ ሴራ እና እንቅስቃሴ በክልሉ መንግስት ምንም አይነት ተቀባይነት የሌለው በመሆኑ ከድርጊቱ ሊቆጠብ ይገባል ይላል የአፋር ክልል መንግስት ባወጣው መግለጫ። የአፋር ክልል መንግስት በተደጋጋሚ የሽብር ጥቃት የሚፈጸምባቸው አካባቢዎች በተለይም በኡንዳ ፎኦና ገዳማይቱ ላይ ልዩ ተልዕኮ ተሰጥቷቸው የሚንቀሳቀሱ ኃይሎች በቁጥጥር ስር ለመዋል ከፌዴራል ፖሊስ፣ ከሀገር መከላከያ ሰራዊትና ከሰላም ወዳድ የአካባቢ ማህበረሰብ ጋር በመሆን በመስራት ላይ ይገኛልም ነው ያለው። በተለይም በክልሉ አብረው የሚኖሩ አርብቶ አደር ማህበረሰብ መካከል ጥርጣሬና አለመግባባት እንዲፈጠር የሚደረግ ሙከራዎች መኖሩን በተደጋጋሚ ሲስተዋሉና ስንገልጽላቸው መጥተናል ነው ያለው። ለዚህም ማሳያ የሚሆኑ የተደራጁ ልዩ ኃይል በማስገባትና በክልላችን ወሰን ውስጥም የልዩ ኃይል ካምፖችን በመመስረት የተለያዩ የሽብር ጥቃት ሲፈጸም እንደመጣ በተለያዩ አጋጣሚ ስንገልጽ የነበረ መሆኑ የሚታወቅ ሲሆን አሁንም ቢሆን ይህ ሴራና እኩይ ዓላማ ለማስፈጸም የሚደረግ ሙከራ የቀጠለ መሆኑ የሶማሌ ክልል ያወጣው ያወጣው መግለጫ ማሳያ ነው ብሏል። ሆኖም የሶማሌ ክልል መንግስት ክስተቱን በተዛባ ሁኔታ በመግለጽ ኃላፊነት ከጎደላቸው የ social media እብሪተኞች ሲደሰኩር የዋሉትን ቃል በቃል በመድገም በአፋር ክልል ህዝብና መንግስት ላይ ይፋ የጦርነት አሁንም አውጇል። ክልሉንም አላስፈላጊ የሆነ ውንጀላ ወንጅሏል ያለው ይኸውም ሀገር ወዳድ የአፋር ልዩ ኃይልና ሚሊሻዎች የሀገሩን ሰላምና ደህንነት ለማስከበር ከጀግናው የመከላከያ ሰራዊት ጎን በመሰለፍ ደጀን ሆኖ ኢትዮጵያውያንን ያኮራ ጀብድ በመፈጸም ግዳጅ ላይ የሚገኘውን የክልሉ ጸጥታ ኃይል ስም ጥላሸት ለመቀባት ተራ ውንጀላ ወንጅሏል ያለው። በመግለጫው መጨረሻም የሶማሌ ክልል በክልላችን ወሰን ዘልቆ ያስገባውን ልዩ ኃይል በአስቸኳይ እንዲያስወጣና ለአካባቢው ሰላምና መረጋጋት ጸር የሆኑ ጸብ አጫሪ ኮንትሮባንዲስቶችንና ሽብርተኞችን ሽፋን ከመሆን እንዲታቀብ ሲል ማሳሰቢያ ሰጥቷል። ሁለቱ የክልል መንግስታት በተናጠል ባወጡት መግለጫ እርስ በርስ ከመካሰስ በዘለለ የጉዳቱን መጠንና አሁን ላይ ስላለው ሁኔታ በዝርዝር የገለጹት ነገር የለም። በኢትዮጵያ የሮይተርስ ዜና አውታር የካሜራ ባለሙያ መታሰራቸው ተሰማ። ኩመራ ገመቹ የተባሉት የካሜራ ባለሙያ መታሰራቸውን የሮይተርስ ዜና ምንጭ አውርቷል። የሮይተርስ ወኪል ዋና አዘጋጅ ስቴፈን ጄ አድለር ጉዳዩን አሳውቀዋል። የወሬ ምንጩ ቤተሰቦቹን ጠይቆ ባለሙያው ከአዲስ አበባ መታሰሩን ነው ያስነበበው። ባለፈው ሳምንት የካሜራ ባለሙያው ሲታሰር ምንም አይነት ምክንያት ለቤተሰቦቹ አልተነገረም ተብሏል። ከዚህ ቀደም የኢትዮጵያ ብሮድካስት ባለስልጣን የሮይተርስን ጨምሮ ለሌሎች ለውጭ ሀገር የወሬ ወኪሎች ማስጠንቀቂያ መስጠቱ ይታወቃል። የሮይተርስ የወሬ ወኪል ዋና አዘጋጅ የተቋማቸው ጋዜጠኞች በማንኛውም መልኩ የሕዝቡን ፍላጎት ባካተተ ያለምንም ትንኮሳና ፍርሃት ስራቸውን እንዲያከናውኑ መፈቀድ አለበት ብለው እንደሚያምን የዜና ምንጩ ጠቅሷል። ሸገር በጉዳዩ ላይ የብሮድካስት ባለስልጣንን ጠይቄያለሁ ያለ ሲሆን ባለስልጣኑ ጉዳዩን እንደሚያውቀውና ዘርዘር ያለ መረጃ ለመስጠት ቀጠሮ እንደሰጠው ዘግቧል። በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የመተከል ዞንን የጸጥታ ማስከበር ስራ መረከቡን ሜጀር ጀነራል አስራት ዴኔሮ አስታወቁ። በጠቅላይ ሚኒስትሩ የተቋቋመውና ከፍተኛ የመንግስት የስራ ኃላፊዎችንና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይል በዞኑ የህግ የበላይነትን የማረጋገጥ ስራውን ሙሉ በሙሉ ጀምሯል። የጸጥታ ኃይሉን የሚመሩት ሜጀር ጀነራል አስራት ዴኔሮ እንደገለጹት የንጹሐንን ሕይወት በማጥፋት ወንጀል የተሳተፉ ተጠርጣሪዎችን የማደን ስራው ቀጥሏል። ወንጀሉ የተሳተፉ ተጠርጣሪዎች በአጭር ጊዜ የህግ ተጠያቂ ይሆናሉ ሲሉም ተናግረዋል። ችግሩን ከመሰረቱ ለመፍታት በአሁኑ ወቅት በየደረጃው ከሚገኙ የማህበረሰብ አባላትና አመራሮች ጋር ውይይት የተካሄደ ሲሆን ወንጀለኞችን በመለየት ለህግ የማቅረቡ ስራም እንደሚቀጥል ሜጀር ጀነራሉ ተናግረዋል። ከዚህ ጎን ለጎን የተፈናቀሉትን መልሶ የማቋቋምና የህዝቡን የዕለት ተዕለት ኑሮ ቀድሞ ወደ ነበረበት የመመለስ ስራ እንደሚሰራ መግለጻቸውን ኢዜአ ዘግቧል። ሜጀር ጀነራል አስራት ዴኔሮ በመተከል ዞን የተጀመረው የህግ የበላይነትን የማረጋገጥ ተልዕኮ በአጭር ጊዜ ይጠናቀቃልም ብለዋል። የአምባሳደር ስዩም መስፍን የትዳር አጋር ፈለገ ሕይወት በርሄና ልጃቸው አጋዚ ስዩም ለህወሓት ከፍተኛ አመራሮች በድብቅ ሕክምና እንዲያገኙ በማድረግና በገንዘብ ሲደግፏቸው እንደነበር መርማሪ ፖሊስ ገለጸ። ይህንን ያለው የአዲስ አበባ ፖሊስ ኮሚሽን መርማሪ ሲሆን ተጠርጣሪዎቹ ዛሬ ለሶስተኛ ጊዜ ችሎት ቀርበዋል። መርማሪ ፖሊስ በዛሬው ችሎት በተሰጠው ጊዜ ውስጥም በርካታ ማስረጃ መሰብሰቡን ገልጾ ተጨማሪ ምስክር ለመቀበል ለብሔራዊ ደህንነት የላከውን የኤሌክትሮኒክስ መሳሪያ ምርመራ ለመቀበልና ሌሎች ምርመራዎችን ለማከናወን ጊዜ እንደሚያስፈልገው ገልጿል። እንዲሁም ባካሄድኩት ምርመራ ለከፍተኛ አመራሮች የሕክምና ድጋፍ ሲያደርጉና መድኃኒት እየገዙ ይልኩ እንደነበርና የሕክምና ድጋፍ ሲያደርጉላቸው እንደነበር በማስረጃ ማረጋገጡን ለችሎቱ አስረድቷል። በተጨማሪም መርማሪ ፖሊስ ተሳትፏቸውን ሲገልጽ ሁከትና ብጥብጥ እንዲነሳ በገንዘብ በማመቻቸት ሲረዱ ነበርም ብሏል ለችሎቱ። በችሎቱ ውስጥ ከጠበቃቸው ጋር የተገኙ ተጠርጣሪዎቹ ተጨማሪ ምስክር ለማስመረጥ መባሉ አግባብነት የለውም፣ የዋስትና መብታቸውን ለማስከልከል ነው ሲሉም ጠበቃቸው ተቃውመዋል። ጠበቃቸው ለኢንሳ የተላከው የኤሌክትሮኒክስ ምርመራም ቢሆን ከእነሱ ጋር አይገናኝም፣ አድራሻ ስላላቸው ዋስትና መብታቸው እንዲከበርም ጠይቋል። መርማሪ ፖሊስም በጠበቃው የቀረበውን የዋስትና መብት ይሰጣቸው የሚለውን ጥያቄ ተቃውሟል። መርማሪ ፖሊስ የኤሌክትሮኒክስ ምርመራው የተለዋወጧቸውን የድምፅና የጽሁፍ መልእክቶችን ለማስመርመር መሆኑንም ገልጿል። እንዲሁም ተጠርጣሪዎቹም አድራሻቸውን እንዲያስመዘግቡ በተጠየቁበት ወቅት በቂ አድራሻ እንደሌላቸው መግለጻቸውን አስታውሷል። በተጨማሪም ተጠርጣሪዎቹ በዋስ ቢወጡ ምስክር ሊያባብሉ ይችላሉ በማለት ዋስትና ተቃውሟል። የሁለቱን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም መርማሪ ፖሊስ ቀረ ላላቸው የምርመራ ስራዎች 8 ተጨማሪ ቀናትን ፈቅዷል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።
በኦሮሚያ ክልል የብልጽግና ፓርቲ ህዝብ ግንኙነት ዘርፍ ኃላፊ የሆኑት አቶ ታዬ ደንደአ በይፋዊ የማህበራዊ ትስስር ገጻቸው "ጀግና የሀገር ክብር ሲነካ ይቆጣል፣ የሰሜን ምዕራብ ጎንደር ጉዳይ" በሚል ርዕስ ስር ተከታዩን ሀሳብ አስፍረዋል። በሰሜን ምዕራብ ጎንደር በኩል የኢትዮጵያ ድንበር መደፈሩን ሰምተናል ያሉት አቶ ታዬ፣ የኢትዮጵያ ጀግና በቀበሌ ጉዳይ ሳይሆን በዚህ ይንገበገባል ብለዋል። እንደ አቶ ታዬ ገለጻ ጉዳዩ የሱዳን አይደለም ያሉ ሲሆን ከጀርባው የሁለት ኃይሎች እጅ ይታያል። አባይን እንደ ግል ርስቱ የሚመለከተው የግብጽ ጁንታ የህዳሴ ግድብ ተነጥቆ ለኢትዮጵያ ብልጽግና እንዳይውል ይፈልጋል ካሉ በኋላም የእጅ አዙር ቅኝ ገዢዎች ደግሞ በህግ ማስከበር ዘመቻ ወቅት የለውጥ አመራሩ የእነሱን ቀጭን ትዕዛዝ ተላልፎ የ40 ዓመት ተላላኪያቸውን መደምሰሱን እንደ ድፍረት ቆጥረውታል ነው ያሉትም። ጀግናው የኢትዮጵያ መከላከያ በምስራቅ አፍሪካ ሲመለክ በነበረው የህወሓት ጁንታ ላይ በወሰደው እርምጃ ፍጥነትና ክብደት ሁለቱ ክፉኛ ደንግጠዋል በማለትም ጭምርም ኢትዮጵያን በእርዳታ አዙሪት ውስጥ በማቆየት መጫወቻ ሊያደርጓት የሚፈልጉ ኃይሎች ሁሉ ይቺ ባቄላ ካደረች አትቆረጠምም ብለው ደፋ ቀና ማለት ጀምረዋል የሚሉት አቶ ታዬ ደንደአ ለዓላማቸው ስኬት ደግሞ የውስጥ ባንዳዎችን ተማምነዋል። በርከት ያለ ባንዳ ተቆርቋሪ መስሎ በወሳኝ ሰዓት በማንነትና በቀበሌ መሬት ስም የህዝባችንን ጠንካራ አንድነት በማላላት ብሔራዊ ጥቅሙን ለአደጋ ለማጋለጥ ይንደፋደፋል ነው ያሉትም። ትክክለኛ ኢትዮጵያዊ ግን ትንሽ የቀበሌ መሬት ከአንዱ የኢትዮጵያ ክልል ወደ ሌላ የኢትዮጵያ ክልል ስለሄደ ማለቃቀስ ሳይሆን የኢትዮጵያ ሉዓላዊነት በተነካ ጊዜ ይቆጣል፣ በኢትዮጵያ ላይ ሳይሆን ለኢትዮጵያ ይቆማል ሲሉ የመሬት ጥያቄ የሚያነሱ አካላትን ወርፈዋል። ታላቁ የኢትዮጵያ ሕዝብም ለማንም እንደማይንበረከክ ታሪክ ይመሰክራል። አይደለም ዛሬ ላይ፣ ያኔ እንኳን የጥቁሮችን ትክክለኛ ማንነት ለዓለም አሳይቷል። አሁን የኢትዮጵያ ክብርና ብልጽግና በአለት ላይ ለመትከል ሶስት ነገሮች መፈጸም ግድ ይላል ሲሉም ሶስቱን ነገሮች የሚዘረዝሩት አቶ ታዬ አንደኛው ውስጣዊ አንድነታችንን ከምንጊዜውም በላይ ማጠናከር ነው። ዘላቂ ብሔራዊ ጥቅምን በመዘርጋት በጥቃቅን ጉዳዮች ዙሪያ መጨቃጨቅ የጠላትን አጀንዳ ማስፈጸም እንደሆነ ማወቅ ያስፈልጋል ብለዋል። ሁለተኛው አኗኗራችንን ማስተካከል ነው። በተቻለ መጠን በዶላር የሚገዙ ሸቀጦችን ከመጠቀም መታቀብ ያስፈልጋል። ሀገር ወዳድ ጀግና መጠጥ ቢያምረው ከውስኪ ይልቅ ጠጅ ይመርጣል። ጀግና ዳያስፖራ ጦሙን አድሮ በህጋዊ መንገድ ለቤተሰብ ዶላር ይልካል። ጀግና ኢትዮጵያዊ ሰራተኛ ከሌብነት ጸድቶ በፍቅርና በክብር ህዝቡን ለተጨማሪ ሰዓት ያገለግላል ብለዋል። ሶስተኛ የመከላከያ አቅማችንን ማጎልበት ነው ያሉት አቶ ታዬ እያንዳንዱ ኢትዮጵያዊ የኢትዮጵያ አንድነትና ሉዓላዊነት አርማ የሆነውን መከላከያ ሰራዊት ቢያንስ በሞራል መደገፍ ይኖርበታል። ከውጭና ከውስጥ በኢትዮጵያ ወኔ ተሳስረን በሙሉ አቅማችን በጋራ ለጋራ ከተንቀሳቀስን ሁሉም ነገር ይቀለናል ሲሉም አስረግጠው ተናግረዋል። ባንዳ ስለ ቀበሌ ሲያለቃቅስ የኢትዮጵያ ጀግና ብሔራዊ ክብር በተነካ ጊዜ ይቆጣል በማለትም ጭምርም። የኦነግ ሸኔ መሪ ጃልመሮ ተገደለ ተባለ። የኦነግ ሸኔ የምዕራብ አዛዥ ጃልመሮ በቄለም ወለጋ ጊዳሚ ወረዳ ጊራ ሶንካ በነበረው ጥቃት ቆስሎ በድብቅ ሲታከም ከቆየ በኋላ አቦኖ ቁማትር ቀበሌ መሞቱን በአካባቢው ማህበረሰብ መቀበሩን የዞኑ ፖሊስ አዛዥ ኢንስፔክተር ዘላለም ነሞምሳ አረጋግጠዋል ሲል ከቅርብ ጊዜ ወዲህ መረጃዎችን በስፋት እያጋራ የሚገኘው ናትናኤል መኮንን ይፋ አድርጓል። በዚሁ ጥቃት አጃቢው ጃልገዳን ጨምሮ 108ቱ ሲገደሉ 395 መያዛቸውን በምስል በተቀረጸ ማስረጃ ተዘግቧል ነው ያለው ናትናኤል። ኦነግ ሸኔ የተባለውን ታጣቂ ቡድን የማደን ዘመቻ የኦሮሚያ ክልል መንግስት በስፋት ያካሄድኩ ነው ሲል በተለያዩ ጊዜያት ከመግለጹም በተጨማሪም የደመሰሳቸውና በቁጥጥር ስር የዋላቸውን የታጣቂው አባላት ብዛት በተለያዩ መግለጫ ሲገልጽ መሰንበቱ ይታወሳል። ጃልመሮ ኦነግ ሸኔን በመምራት በርካታ ንጹሐን እንዲገደሉ እንዳደረገ በስፋት ይነገራል። በመንግስት ደረጃም ኦነግ ሸኔ በርካታ ንጹሐንን እየገደለ እንደሆነ በተደጋጋሚ ተገልጿል። በቅርቡም በወለጋ በርካታ ንጹሐን በአሰቃቂ ሁኔታ በዚሁ በጃልመሮ በሚመራው ታጣቂው የኦነግ ሸኔ ቡድን መፈጸሙ አይዘነጋም። ይሁን እንጂ ጃልመሮ በተለያዩ እንደ ቪኦኤ ባሉ ሚዲያዎች ቀርቦ በሚናገርበት ጊዜ ኦነግ ሸኔ ንጹሐንን እንዳልገደለ ምላሽ ሲሰጥ እንደነበር ይታወሳል።